ኤፋችን ታግታለች። ከታገተችበት እገታ እንዴት ታመልጣለች የሚለውን አይታችሁ ታውቃላችሁ? እንዴት አድርጋ ልትፈታ ያኔ ከታገተችበት እንዴት ልትወጣ ትችላለች? የምትወጣበትስ ዘዴው ምን አይነት ነው የሚለው እገታው ላይ አይታችኋት ከሆነ ከታገተች በኋላ በር ዘግቶባት ከወጣም በኋላ አባቷን ገዳይ አረጋግጣለች፣ አይታለች። የማይታመን ሰው አይታለች። ከዛ ሞባይላቸውን አባቷን ያሳደጓትን አባት ሞባይላቸውን አግኝታለች። የገዳዩን ልብስ አይታለች። የተነቀለበትን ቁልፉንም አግኝታለች። ቁልፉን በእጇ ይገኛል። ይሄ ሁሉ ማስረጃ ከያዘች በኋላ መልሳ እንዴት ሁና ራሷን ላለማጋለጥ ሞከረች ብትሉ በጣም ስልቱ ተመችቶኛል ማለት ነው። የተጠቀመችው ስልት እንዴት ነው? መልሳ በፕላስተሩ አፏን በማፈን እጇን በማሰር እግሯንም ማስራ ተስተካክላ በወንበሩ ስር ነበር ከመጀመሪያ ከነበረችበት ቦታ ላይ ነበረ ተመልሳ የተኛችው ማለት ነው። እና በጣም ድንቅ ድንቅ ጥበብ ነው። በጣም ነው የገረመኝ ማለት ነው። እኔ ራሱ ጠርጥሬ ነበር። ምክንያቱም በየት በኩል ልታመልጥ ትችላለች? በደጅ እየተጠበቀች ነው፣ በውስጥም እየተጠበቀች ነው። እንዴት ሆና ለምን እንዴት ሆኖ ልታመልጥ ትችላለች? አታመልጥ አትችልም። የምታመልጠው ምንድን ነው? ብዙ ነገሮችን ትሰማለች፣ ታዳምጣለች። አሁን ብዙ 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 መረጃዎችን ከያዘች በኋላ እርግጠኛ ነኝ የሆነ አካላዊ ጉዳት ታደርስበታለች ብዬ ነው ማምነው ማለት ነው። እና በጣም በጣም ነው እንትን ያለኝ፣ ተመችቶኛል እዚህ part ላይ ያለው ነገር ማለት ነው። ሌላው ቤዛ እንግዲህ ያለችበት ሁኔታ እጅግ በጣም ያሳዝናል። ቤዙ በአሁኑ ሰዓት ላይ ጽንሱን እንዲወርድ እንዲጨናገፍ አድርጎታል ማለት ነው። ይሄ ማለት ደግሞ ጽንሱ የማን ነው ብትሉ የማንም አይደለም፣ የናታን ጽንስ አይደለም። ይሄ የተረገዘው ልጅ ከናታን አይደለም ማለት ነው። ስለዚህ አሁን ሽግሽግ ተደርጓል ማለት ነው። አሁን ያለው ነገር በጣም እየከበደ ይመጣል። የናታንን ልጅ ገደልኩ፣ የናታንን ደስታ አጠፋው ብሎ ነበረ ይሄንን መጥፎ ድርጊት ያደረገ በምትጠጣበት ብርጭቆ ላይ መድኃኒት በጥብጦ ሰጥቶ ጽንሱን እንዲጨናገፍ ያደረገው ማለት ነው። በጣም አንዳንድ አረመኔዎች የዚህን አይነት ተግባር የሚፈጽሙ በጣም ብዙዎች ስላሉ በጣም ቢያስጠላም ብትወልደው ደስ ይለኝ ነበር። ግን ዞሮ ለማስተማሪያነት ስለሆነ ያው መጥፎ ሰው ማንንም አይጎዳ፣ ራሱን ነው መልሶ የሚጎዳውና የልጅ አባት ሊሆን ነበረ እና የልጅ አባት ሳይሆን ቀርቷል። ያፌት ማለት ነው። ያፌት በጣም ቂመኛና በቀለኛ ሆኖ የመጣበት አጋጣሚ በጣም የሚገርም ነው። ቤተሰቦቹ እንግዲህ እናቱ ተደፍራ እንደወለደች እሱም በችግር እንዳደገ በመከራ ውስጥ እንደኖረ ነው የሚናገር የነበረው እና ለኤፍራታ ሲነግራት አንተ ግን ለምን እንደዚህ ምናምን ስትለው እና ይሄ ነገሮች ደግሞ በጣም ብዙ ነገሮችን ያስተካክላል ብዬ አስባለሁ። ግን ልቦና ቢሰጠው ብላለች ደግሞ እሷም በጸሎት ላይ ማለት ነው፣ ብታስበው በጸሎት በደስተኛ በሆንኩኝ ብላለች። እና አንዳንድ ጊዜ ነገሮቹ በጣም ውስብስብ ያሉም ቢሆኑም ቂምና በቀል መልካም አለመሆኑን ልንረዳበት የምንችለው ተንኮለኛ ሰው በአካባቢያችን በዙሪያችን ሊኖር ይችላል። ግን ማን ነው ተንኮለኛ፣ ማን ነው ጥሩ መጥፎ የሚለውን ለይተን እንድናቅበት የብዙዎቻችሁ ብዙ በድራማም በተለያዩ ነገሮች የሚቀርቡት ለዚህ ነው። እና እዚህ ጋር እንግዲህ ቤዛ የማንንም ልጅ አይደለም ያረገዘችው ከሱ ነበረ። የሱ የሌላ ልጅ አልመሰለውም። የእሱ ልጅ እንደሆነ ቢያውቅ አይገለውም ነበረ፣ ሕፃኑን ሆዷ ውስጥ ያለው ማለት ነው። እሱ የናታንን ደስታ የነጠቀ የናታንን ፍላጎት ያሳጣ ነበር መስሎ የታየው እና ይህን ሁሉ ለማድረግ ምን አደረገ? ናታንን ለማሳዘን ቤዛን በብርጭቆ ላይ የሚጠጣ መድኃኒት አድርጎ ሰጥቶ ለዚህ አይነት ነገር አበቃት ማለት ነው። እና በጣም የሚገርመው ብቻ አንዳንድ ጊዜ ክፉ ሰዎች ለሰዎች ክፉ ነገር ሲያደርጉ ራሳቸውንም የሚጎዱበት መንገድ እንዳለ ታዝቤያለሁ ማለት ነው። ገኒ እንግዲህ ደግሞ ሾከክ ሾከክ ጀምራለች፣ ገኒ ማለት ነው። የገኒ መንሾከክ እንግዲህ በስተመጨረሻም ለልጇ ማዳን እንደሆነ ናታን እንደዚህ የሚሮጥላት ብታቅ ደስ ይለኝ ነበረ። ግን ገኒ አሁን አቃጣሪ ሆናለች። አንዱን ከአንዱ ለማያያዝ የምትሞክርበት ዘዴ አካሄዷ በጣም ድንቅ ብሎኛል። እህቱ ጽዮን ደግሞ የናታን እህት አሁን ላይ ነገሮቹ ገብተዋታል። ነገሩ ታይቷታል። ሁሉም ነገር ታይቷታል። ጥፋቱ ሁሉ ትክክል አልነበረችም የሄደችበት መንገድ፣ ቤዛ የተጠቀመችበት መንገድ ለፂ ተጠቀመችባት በደንብ አድርጋ። ያው ወንድሟን እንዴት ነው በቃ አለ አይደለ እንደ መደበሪያ ነበር አድርጋ ያስቀረበቻት እና አሁን ግን በገባት መጠን ሁሉንም ነገር አውቃለች ጽዮን ማለት ነው። እና በጣም የሚገርም ነው። በዚህ ያክል አሁን ለወንድሟ ተቆርቋሪና ከጎኑ ሆና በዚህ ሰዓት በመደጋገፋቸው ምክንያት እጅግ በጣም ብዙ ነገሮችን አብረው ያልፋሉ። አብረው መሆን ያለባቸውን ነገር እጅ ለእጅ ተያይዘው እያደረጉ ነው፣ እህትም ወንድምም ማለት ነው። ሌላው ነገር እንግዲህ ስልኩ ተሰርቋል ማለት ነው። ተሰርቋል ሳይሆን ስልኩን ይዞት ወጧል። የራሱ ስልክ ነው የመሰለው፣ በድንገት ነው ስልክ ብድግ ሲያደርግ የራሱን ስልክ ይዞ የወጣ ነበር የመሰለው። እና እንግዲህ የያፌት ስልክ በእንትና እጅ ይገኛል፣ በናታን እጅ ይገኛል ማለት ነው። ናታን ምን ያደርገው ይሆን ይሄንን ስልክ የሚለውን ነገር አስባችሁታል ወይኔ? ማለት እንደ አጋጣሚ እንደው ወደ ናታን message ኡ ቢደርሰው ወይ ደግሞ የሆነ ነገር ቢደርሰው ምን ትላላችሁ? እንዴት ምን አሰባችሁ? እንደኔ አንዲት የሆነች መረጃ ቢያገኝ በጣም እጅግ በጣም በጣም ብዙ ነገሮች ይቀየራሉ ብዬ ነው የማስበው። እና ይሄንን ነገር ያደርጋል ብዬ ተስፋ አድርጋለሁ። መረጃው ይደርሰዋል ብዬ ማለት ነው። የማንቂያ ደውል ማለት ነው። የማንቂያ ደውል፣ ትንሽዬ የማንቂያ ደውል አየት ሾፍ ቢያደርግ ጥሩ ነበረ። ናታን ሞኝ ነገር ነው ሆኖ ያለው ማለት ነው። ብቻ ለማንኛውም ተመችቶኛል። ደግሞ አንድም ነገር አለ እግረ መንገዱ ማለት ነው። ድንገት እነ ናታን መምጣታቸውን ሲያይ ድምፁን አጥፍቶ ዝም ሊል ይችላል፣ እዛ ቦታ ላይ ማለት ነው። እዛ ቦታ ላይ ሆኖ በሩን ላይ ከፍትለት ይችላል። ናታን ስልኩን እንደያዘ አላወቀም ያፌት ማለት ነው። አሁን የናታን ስልኩን እንደያዘ ያፌት ካላወቀ ናታን እዛ ውስጥ ያለ message ሊያይ ይችላል። የሚደርሰው ድምፅ ጥሪ ሊሆን ይችላል፣ ወይም ደግሞ የተለያዩ ሜሴጆች ሊሆኑ ይችላሉ። ወደዛ ስልክ ይተላለፍና በዚህ ስልክ ጉዱ ሊጋለጥ ይችላል ብዬ አስባለሁ ማለት ነው። እናንተስ ምን ትላላችሁ? እና ከተመቻችሁ like፣ subscribe፣ share እያደረጋችሁ የፍቅር ያሸንፋል ቤተሰብ ይሁኑ። እንወዳችኋለን።